የ YouTube channel።
አመሰግንሃለሁ፣ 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 አመሰግንሃለሁ።
ምክንያት አይኖርም። ስለዚህ የእግዚአብሔርን ቃል ዛሬ አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 11 እስከ 16 ያለውን አነብና በዛ ላይ ጥቂትን መልእክት አስተላልፋለሁ። ክብር ለኢየሱስ ይሁን። ቃሉ እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 11 እስከ 16፣ ይህንን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእውነትም በንጽሕናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቅ። እስክመጣ ድረስ ለማንበብና ለመምከር ለማስተማር ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ክብር ለኢየሱስ ይሁን። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር። ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙህንም ታድናለህ ይላል። ክብር ለኢየሱስ ይሁን። ዛሬ ስለ አንድ ነገር እናወራለን፣ ስለ መንፈሳዊ እድገት። ክብር ለኢየሱስ ይሁን። እዚህ ጋር ጳውሎስ እጅግ በጣም የሚወደውን ጢሞቴዎስን የመከረው ጠንካራ መልእክት፣ ጠንካራ ምክር እዚህ ቦታ ላይ ተጽፏል። ጢሞቴዎስ በእድሜ ታናሽ ወጣት እንደሆነ መጽሐፍ ቅዱስ ያሳየናል። ጳውሎስ ጢሞቴዎስን እጅግ ከመውደዱ የተነሳ ብዙ ምክሮችን፣ ብዙ ትምህርቶችን አስተምሮታል። ክብር ለኢየሱስ ይሁን። ምክንያቱም ጢሞቴዎስ እጅግ የተወደደ፣ በእምነት የበረታ፣ እጅግ ታላቅ የሆነ ሰው፣ ነገር ግን ሲታይ ወጣት፣ ሮጦ ያልጠገበ፣ ገና ልጅ የሆነ እንደሆነ መጽሐፍ ቅዱስ ይናገራል። ክብር ለኢየሱስ ይሁን። ነገር ግን ለጳውሎስ ጢሞቴዎስ እንደዛ አይደለም። አሜን፣ አሜን፣ አሜን። እስቲ እኔ ለጌታ እንደዛ አይደለሁም በሉ እስቲ። አዎ፣ ሰዎች እናንተን በተራ ተራ ነገር ሊገምቷችሁ ይችላሉ። ታናናሽ ናቸው፣ አይረቡም፣ ደካማ ናቸው፣ አቅም የላቸውም፣ ብርታት የላቸውም ሊል ይችላል። ክብር ለኢየሱስ ይሁን። ነገር ግን እናንተ በእነሱ ፊት እንደዛ ብትሆኑም በጌታ ፊት ግን እንደዛ አይደላችሁም። አሜን ነው። እንግዲህ ራሳችሁን እንዴት አድርጋችሁ እንደምትገምቱ አላቅም። ጢሞቴዎስ በሰዎቹ ፊት እጅግ ታናሽ፣ ከሁሉም ያነሰ፣ ለመምከር እንኳን ብቁ ያልሆነ፣ ሊመከር ግን የተገባ ልጅ ተብሎ የተገመተ ነው። ክብር ለኢየሱስ ይሁን። እዚህ ጋር ግን ጳውሎስ እንደዛ አይለውም። አሜን። እስቲ እግዚአብሔር እንደዛ አይለኝም በሉ እስቲ። ምክንያቱም እዚህ ጋር ጢሞቴዎስ ታዛዥ ብቻ ሳይሆን ማዘዝ እንደሚችል አዛዥም እንደሆነ ለጳውሎስ ይነግረዋል። ክብር ለኢየሱስ ይሁን። ምን ይለዋል? ይህንን እዘዝና አስተምር። ክብር ለኢየሱስ ይሁን። አሜን። ማወቅ ያለባችሁ እግዚአብሔር እናንተን ሲጠራ፣ እናንተን ሲያሳድግ የእናንተን መጀመሪያ ሳይሆን የእናንተን መጨረሻ አይቶ ነው። አሜን፣ አሜን። ዮሴፍ መንገድ ሲጀምር የዮሴፍ ታናሽነት እግዚአብሔርን ግድ አላለውም። አሜን፣ አሜን። የዮሴፍ ፍጻሜ ግን በእግዚአብሔር ዓይን የታየ ነው። ዳዊት መንገድ ሲጀምር የዳዊት ታናሽነት ግድ አላለው። አሜን፣ አሜን። እግዚአብሔር ግድ ያለው ጎልያድ የተባለ እስራኤልን የሚገዳደር አንድ ኃያል ጦረኛ ነኝ የሚል እየወጣና እየገባ የሚያሸብረውን ያንን በአንድ ጠጠር መምታት ነው። አሜን፣ አሜን። ስለዚህ ማወቅ ያለባችሁ እግዚአብሔር በእናንተ ላይ የሚለውና እናንተ ለራሳችሁ የገመታችሁት ግምት ለየቅል ነው። አሜን። እዚህ ጋር የሚለው አንድ ነገር ነው። ጳውሎስ ጢሞቴዎስን ሾሞት ነው የሄደው። ቦታ ሰጥቶት ነው የሄደው። ስፍራን ሰጥቶታል። አሜን፣ አሜን። በዛ ቦታ ላይ እንደ ባለስልጣን act ማድረግ አለበት። በተሰጠው ስልጣን ስር መስራት አለበት። ነገር ግን ጢሞቴዎስ እንዳይሰራ ያገደው ነገር አለ።
አሜን አሜን። ዛሬ ያገዳችሁ ከላያችሁ ላይ ይነሳል። ገደቦች ሁሉ ከላያችሁ ላይ ይነሳሉ። ምክንያቱም ይሄ መልእክት ምንድን ነው የሚያሳያችሁ ብላችሁ ብትጠይቁኝ ጢሞቴዎስ የታገደበት፣ ጢሞቴዎስ እንዳይሰራ የተደረገበት ገደብ አለ። አሜን አሜን። ጳውሎስ በዚህ መልእክቱ ያደረገው ነገር ምንድነው ብትሉ ገደቡን ያነሳው። እስቲ ገደብ ተነስቷል በሉ እስቲ። ምክንያቱም ሰዎቹ እሱ እንዲያዛቸው፣ እሱ እንዲያሰማራቸው፣ እሱ እንዲያስገባቸው፣ እሱ እንዲያስወጣቸው ስልጣን አልሰጡትም። ነገር ግን በእግዚአብሔር ፊት ጳውሎስ ያየው ከሰማይ የተሰጠው ባለስልጣን፣ ከሰማይ የተሰጠው ጸጋ ግን እነሱን እንዲያስወጣና እንዲያስገባ ነው። አሜን አሜን። እስቲ በእኔ ላይ ያለው ነገር ትልቅ ነው በሉ እስቲ። አስተውሉ። ይህን እዘዝና አስተምር ይለዋል። አሜን። ጢሞቴዎስ ታዛዥ ብቻ ሳይሆን አዛዥም ነው። አሜን አሜን። ጢሞቴዎስ ተማሪ ብቻ ሳይሆን አስተማሪም ነው። ጳውሎስ ሲናገር እንዲህ ይላል የቆሮንቶስ ሰዎችን። የቆሮንቶስ ሰዎች የሚገርማችሁ ነገር ያለማደግ ምሳሌዎች ናቸው። ታውቃላችሁ፣ ትልልቅ ሰዎች ሆነው ልጅ ሆኑ። አሜን አሜን። በአካል ትልልቅ ናቸው፣ አይምሯቸው ግን ልጅ ነው። ለዚህ ነው ሲናገራቸው እንደዚህ ይላቸዋል፣ በጊዜ ብዛት አስተማሪ መሆን ሲገባችሁ፣ ነገር ግን ልክ እንደ ሕፃን ወተትን እንደሚጋት ወተትን እግታችኋለሁ ይላል። አሜን። ለምን ይሄ ሆነ ሲባል ሰዎቹ በአእምሯቸው በመንፈሳቸው ማደግ አቁመዋል። አሜን። ያውላችሁ በመንፈሳቸውና በውስጣቸው ባለው በእግዚአብሔር ነገር ማደግ ካቆመ አንድ ሰው መቼም ቢሆን ሊታዘዝም ሊያዝም አይችልም። አሜን አሜን። ስለዚህ በእግዚአብሔር ቤት ስትመላለሱ በስጋ ብቻ ማደጋችሁን አትመልከቱ፣ በመንፈስም ማደግ ይቻላል። የዛሬው ትኩረቴ በስጋ ስለማደግ አይደለም። በስጋ በእድሜ ታላላቆቼ ናችሁ፣ እናንተን ማስተማር አይገባኝም። አሜን አሜን። በሕይወት ልምድም ቢሆን ታላላቅ ልምድ አላችሁ። ነገር ግን በመንፈሳዊ ዓለም ላይ የሚቀር ነገር ስላለ ዛሬ እግዚአብሔር ያን ያስተካክላል። አሜን። ስለዚህ ማስተዋል ያለባችሁ ጢሞቴዎስ በመንፈሳዊ ነገር የበሰለ ቢሆን እንኳን ሰዎቹ በስጋ እንጂ በመንፈስ ስላላደጉ እሱን ለመቀበል ቸገራቸው። አሜን አሜን። ስለዚህ ሰዎችን በመንፈሳዊ ነገር መቀበል ልመዱ። እናንተም ደግሞ መንፈሳዊ ነገራችሁን አሳድጉ። አሜን ነው። ስለዚህ እንዲህ ይላል፣ ይህንን እዘዝና አስተምር። ከዛስ በቃል በኑሮ በፍቅር በእምነት በንጽህና ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትን አይናቅ ይላል። አሜን አሜን። ጎን ያለውን ሰው በብዙ ነገር ምሳሌ ሁን በለው።
በብዙ ነገር ምሳሌ ሁኚ።
አሜን።
አሜን።
በስንት ነገር? በብዙ ነገር ምሳሌ ሁን።
አሜን።
ጳውሎስ ለጢሞቴዎስ የሚነግረው በቃል ምሳሌ ሁን፣ ቃልን ምን በማድረግ በመፈጸም ምን ሁን? ምሳሌ ሁን። በኑሮ ምን በል? ምሳሌ ሁን። በፍቅር ምን በል? ምሳሌ ሁን። በእምነት ምን በል? ምሳሌ ሁን። በንጽህና ምን በል? ምሳሌ ሁን። ያውም እኮ ለአሕዛብ አይደለም የሚለው፣ ለሚያምኑት። አሜን ነው።
አሜን።
ለውጭ ሰዎች አይደለም የሚሉት፣ ቤተ ክርስቲያን ውስጥ ላሉት ለእነሱ ምን ሁን?
ምሳሌ ሁን።
ክብር ለኢየሱስ ይሁን።
አሜን።
ዛሬ በጌታ በኢየሱስ ስም ምሳሌ ትሆናላችሁ።
አሜን።
በዚህ ዘመን ጴንጤ አልጠፋም፣ ግን ጴንጤው ላይ ያለው ነገር ግን ሌላውን የሚጠራ አይደለም። አሜን አሜን አሜን። Church ውስጥ ቁጭ ብሎ ከ church የሚያስወጣ እንጂ ወደ church የሚያስገባ ጴንጤ ጠፍቷል ይህን ሰሞን። ዛሬ ግን እዚህ ቤት ከ church የሚያስወጣ ሰው ወደ church የሚያስገባ ለሁሉ ነገር ምሳሌ የሆነ አንድ ሰው ይወጣል። አሜን አሜን። ስለዚህ ጳውሎስ ለጢሞቴዎስ ከነገረው ትልልቅ ነገር ውስጥ በእምነት፣ በፍቅር፣ በቃል፣ በኑሮ፣ በንጽህና ለሚያምኑት ለነዛ ቤተ ክርስቲያን ውስጥ ላሉት ለነዛ አንተ ምሳሌ ሆናቸው።
አሜን።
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 ያውላችሁ ሰዎች እናንተን በብዙ ነገር ይገምታሉ። እናንተ ለወንጌል ስርጭት ወጣ ስትሉ ሰዎች በአሕዛብ አይደለም ምሳሌ የሚመስሉላችሁ፣ church ውስጥ ባለ ሰው ነው። አሜን አሜን።
አሜን።
እገሌ አሁን ጴንጤ ነው ወይ ይሏቸዋል። ለምን ሲባል ሰውየው ምሳሌ የሆነ በመልካም ነገር ሳይሆን በጥፋት ስለሆነ።
አሜን ነው።
አሜን።
በዚህ የተነሳ ነው ዛሬ ወንጌል እንደዚህ እየቀጨጨው። አሜን።
አሜን።
ስለዚህ ጳውሎስ ለጢሞቴዎስ ሲነግረው በእነዚህ ነገሮች ሁሉ አንተ ለነሱ ምሳሌ ሁን።
አሜን።
በውጭ ላሉት አይደለም፣ ውስጥ ላሉት።
አሜን።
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 ሰዎች አንተን ሲያዩ፣ ሰዎች በአንተ ውስጥ ያለውን ነገር ሲያዩ፣ ሰዎች ስለ አንተ ሲናገሩ ሲያወሩ አንድ ነገር ይላሉ። እውነት ጴንጤ ማለት እንደ ጢሞቴዎስ። አሜን አሜን አሜን። እውነት ክርስቲያን ማለት እንደ ጢሞቴዎስ። ለምን ሲባል ሰውየው በሁሉም ነገር ምሳሌ ነው።
አሜን።
አሜን አሜን።
አሜን።
ጎን ያለውን ሰው ጨበጥ አድርግና ምሳሌ ሁን በለው።
ምሳሌ ሁኚ።
አሜን አሜን።
አሜን።
ትክክለኛ ምሳሌ ሁን በለው።
ትክክለኛ ምሳሌ ሁኚ። አሜን።
ክብር ለኢየሱስ ይሁን።
አሜን።
እስክመጣ ድረስ ይለዋል፣ ለማንበብና ለመምከር ለማስተማር ተጠንቀቅ ይለዋል። ልብ በሉ፣ ለማንበብ፣ ለመምከር፣ ለመመስከር ተጠንቀቅ። ቃሏን በደንብ እንድታስተውሏ ትፈልጋለህ። ተጠንቀቅ ነው የሚለው። ምክንያቱም ይሄ የህይወት ጉዳይ ነው። ብዙ ሰዎች ቤተ ክርስቲያን ላይ፣ ብዙ ሰዎች መድረክ ላይ የሚናገሩትን አይኖሩትም። መድረክ ላይ ስለ ፍቅር ሰብኮ ቁጥር አንድ ውጭ ወጥቶ ሰውን ከሰው የሚያጋጭ ፓስተር ሞልቷል። አሜን ነው።
አሜን።
መድረክ ላይ ስለ እውነት ሰብኮ ሙልጭ ያለ ሌባና ውሸታም ፓስተር ሞልቷል። ለምን ብትሉ ሰውየው ተናገረው እንጂ ለተናገረው ነገር ጥንቃቄ አልወሰደም። አሜን ነው።
አሜን።
ስለዚህ እንዲህ ይለዋል፣ እስክመጣ ድረስ ለማንበብ፣ ለመምከር፣ ለማስተማር ተጠንቀቅ። አዲሱ መደበኛ ትርጉም እንዲህ ይላል፣ እኔ እስክመጣ ድረስ ቅዱሳን መጻሕፍትን ለሕዝብ በማንበብና በመመስከርና በማስተማር ትጋ ይለዋል። አሜን። ስለዚህ ምሳሌ የሆነ ህይወት ያስፈልገናል። ምን አይነት ህይወት አልኳቸው? ምሳሌ የሆነ ህይወት፣ ጥንቃቄን የሚጠይቅ ህይወት። በዚህ ዘመን ጥሩ ሰባኪዎች አሉ፣ ምርጥ አስተማሪዎች አሉ፣ ምርጥ ነቢያት አሉ። አሜን አሜን። ነገር ግን እነዚህ ሁሉ ሰዎች ጥንቃቄ ካልወሰዱ፣ እነዚህ ሁሉ አስተማሪዎች ነቢያት የተባሉ ካልተጠነቀቁ ግን የብዙዎችን ህይወት ከመስራት ይልቅ ያበላሻል። አሜን አሜን። ስለዚህ ጢሞቴዎስን ሲነግረው ጳውሎስ እኔ እስክመጣ ድረስ ስታስተምርና ስትመክር መጀመሪያ ለምትናገረውና ለምትመክረው ለዛ ቃል አንተ ጥንቃቄ ውሰድ ይለዋል። ጎን ያለውን ሰው ነገር የሚጀመረው ከራስ ነው በለው። ብዙ ሰዎች ከውጭ በጣም የታወቁ ናቸው። ውጭ መልአክ ናቸው፣ ውስጥ ግን ደንበኛ ጅኒ ናቸው አይባልም። ውጭ መልአክ ናቸው፣ ውስጥ ግን ጅኒ ናቸው። እስክትቀርቧቸው ድረስ መልአክ ናቸው፣ ስትቀርቧቸው ግን ሌላኛው መልክ ይገለጣል። ከእንደዚህ አይነት ህይወት ይሰውራል።
አሜን።
አሜን አሜን።
አሜን።
ስለዚህ ይኸውላችሁ መልአክ መስሎ መኖር ምንም አይጠቅምም። መልአክ ሆኖ መኖር ግን ይጠቅማል።
አሜን።
አሜን። ስለዚህ ተጠንቀቅ ይለዋል። ከዚህም ውጪ በትንቢት ከሽማግሌዎች እጅ መጫን የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ብዙ ጴንጤ የሞተው እዚህ ጋር ነው። አሜን አሜን። በትንቢት የተቀበለው ብዙ ነቢያት እጅ በመጫን የሰጡትን፣ ሽማግሌዎች እጅ በመጫን በእሱ ላይ ያስተላለፉትን ያንን ጸጋ አይጠነቀቅም። አሜን አሜን።
አሜን።
ጸጋ በባህሪው ምን ያደርጋል ብትሉ፣ ጸጋ በባህሪው እውነተኛ ያደርጋቸዋል። ውሸታም ከሆናቸው አብሯቸው አይኖርም። አሜን አሜን። ለዚህ ነው ብዙ ሰዎች ለሐሰተኛ አሰራር ተላልፈው የተሰጡት። በምድራችን ላይ በጸጋ ተነስተው የነበሩ ሰዎች ነገር ግን በኋላ ላይ ለሐሰተኛ አሰራር የተሰጡ ሰዎች አሉ። ተጠንቀቁ። ሲጀምሩ ልክ ነበሩ። መሀል ላይ ግን ካለመጠንቀቃቸው የተነሳ ለሐሰተኛ አሰራር ተላልፎ ተሰጥተዋል። ስለዚህ መጀመሪያ የነበረው ጸጋ በኋላ የለም። እገሌ ሲጀምር ልክ ነበር፣ አሁን ግን ልክ አይደለም። አሜን አሜን።
አሜን።
ለምን ሲባል ለተሰጠው ጸጋ አልተጠነቀቀም።
ጸጋና ሕፃን ልጅ አንድ ናቸው። አሜን። ስትጠነቀቁላቸው ያድጋሉ። እናቶች ስለሆናችሁ ነው ይህን ምሳሌ ያነሳው። ስትጠነቀቁላቸው ያድጋሉ። ስትገፈትሯቸው፣ ስትወረውሯቸው ግን ይሰባበራሉ፣ ሽባ ይሆናሉ፣ ከመሬት አይነሱም። የሆነ ነገራቸው ይጠፋል፣ ጉዳተኛ ይሆናል። አሜን አሜን። የብዙዎቹ ጸጋ እየጠፋ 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 ወደ ሞት የሄደው በዚህ የተነሳ ነው። ስለዚህ ለጸጋ ስጦታ መጠንቀቅ በጣም አስፈላጊ ነው። ለዚህ ነው እሱን እንዲህ ይለዋል፣ በትንቢት ከሽማግሌዎች እጅ መጫን የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። አሜን።
አሜን።
አደራችሁን በእናንተ ውስጥ ያለውን የጸጋ ስጦታ ቸል አትበሉት። ለዚህ ነው ብዙ ጊዜ መድረክ ሰጥተን ሰዎች እንዲያገለግሉ የምናደርጋቸው። መድረክ ለምን ይሰጣል ሲባል ሌላ ቦታ መድረክ የሚሰጠው ለእንጀራ ይሆናል። አሜን አሜን። ኢየሱስ ግን መድረክ የሚሰጥህ ፊተኛ የሚያደርግህ ምስክር የሚያደርግህ ስለ ሕይወት ነው።
አሜን።
አሜን አሜን።
አሜን።
ታስታውሳላችሁ ዮሐንስ ወንጌል ምዕራፍ 9 ላይ የነበረው አይነ ስውር አይኑ ከተከፈተ በኋላ ቤተ መቅደስ ገብቶ ዋና ሰባኪ ሆነላቸው። አሜን።
አሜን።
ማን ነው ያዳነው? ኢየሱስ ራሱ አድኖት ምስክር አደረጋቸው።
አሜን።
ምስክር ማድረግ ብቻ አይደለም፣ አስተማሪያቸው ሆነ።
አሜን።
አሜን አሜን።
አሜን።
ያው ያላቸው ኢየሱስ ምስክር ሲያደርግህ ለሌላው ሰው እንድተርፍ ነው።
አሜን።
Church ግን ቦታ ስትሰጥህ ለጥቅም ሊሆን ይችላል። አሜን አሜን።
አሜን።
ነገር ግን መድረክ የሚሰጠው ሰው እንዲድን፣ ሰው በውስጡ ያለው ጸጋ እንዲፋፋ እንዲያድግ እንጂ ይሄ ቦታ ሰው በውስጡ ያለው ጸጋ እንዲፋፋ እንዲያድግ እንጂ ይሄ ቦታ የእንጀራ መብያ ቦታ ሆኖ አይደለም። ተግባባን? ስለዚህ ሁላችሁ ሰዎች አሁን church ላይ እያደረጉ ያሉት የእንጀራ ቦታቸው ስለሆነ ከእነሱ ውጭ ሌላ ሰው እንዲሰማራ አይፈልጉም። አሜን። ነገር ግን መድረክ ምንድን ነው ሲባል ጸጋ የሚወለድበት፣ የሚያድግበት፣ የሚፋፋበትና ሰው የሚተካበት ቦታ ነው።
አሜን።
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 ስለዚህ ምንድን ነው የሚለው? ይሄ በሽማግሌ የሰጠን በትንቢት የተነገረውን ያንን ጸጋ አንተ ግን ምን በለው? ጠብቀው። አሜን አሜን። ጠብቀው፣ ቸል አትበል። ብዙ ሰዎች ባለጸጋ ናቸው፣ ግን ቸል ይላሉ። ቸልተኞች ናቸው። ብዙ ትምህርት እያላቸው ብዙ መልእክት እያላቸው አያስተላልፉም፣ አይናገሩም፣ እንዲያውም አይደፍሩም። አንዳንዱ ወዶ እንዳይመስላችሁ በብዙ ነገር ስለሚጋጭ ነው። ልክ እንደ ዮሴፍ አይነቱ ፀሐይና ኮከብ 12ቱ ከዋክብት ይሰግዱልኝ አየ ሲል አባቱ ፈራ ይላል፣ በልቡ ደበቀ ይላል። ወንድሞቹ ምን አሉት? አሃ እኛ ለአንተ ልንሰግድ ነው ብለው ጠሉት ይላል። አንዳንዱ መጠላትን ፈርቶ አይናገርም። አሜን አሜን።
አሜን።
ግድ የለም ተጠላና ይለይልን።
አሜን።
አንዳንዱ ክብሩን እንደሚነካ ስለሚፈራ አይናገርም። አሜን አሜን።
አሜን።
ግድ የለም ያንተ ክብር ይነካና እግዚአብሔር ይስራ።
አሜን።
ዮሴፍ እኮ ክብሩ ተነክቷል። ዮሴፍ ክብሩ ተነክቷል። ማንነቱ ተነክቷል። ዮሴፍ ስልጣን አጥቷል። ሌላ ቀርቶ እንኳን ሕልውና አጥቷል። በገዛ ወንድሞቹ አንድ ነገር ነው ያሉት። ዮሴፍ ምን ብሏል? ሞቷልና ምን በል ሕልምህን አውጣ። አሜን አሜን።
አሜን።
ዮሴፍ በእስራኤል ሰፈር የሚታወቀው መሞቱ ነው። አሜን።
አሜን።
አንዳንድ ሰው የሚገርማችሁ ነገር ስለሚሸሽ ስለሚፈራ ይደበቃል። ነገር ግን ግድ የለም ከሰው ተራ አትቆጠር። አሜን አሜን።
አሜን።
አውጥተው ወደ ግብፅ ይስደዱ፣ እግዚአብሔር እዛም ማሳደግ ያለ።
አሜን።
ስለዚህ ውስጣችሁ ላለው ጸጋ መጠንቀቅ አለባችሁ።
ጳውሎስ ለጢሞቴዎስ ከነገረው ትልቁ ነገር ምንድን ነው ብላችሁ ብትጠይቁኝ፣ በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ውስጥ ያለውን የጸጋ ስጦታ ቸል አትበለው። አሜን። ቸል አትበሉት። እግዚአብሔር በእናንተ ውስጥ እየሰራ ያለውን ስራ ቸል አትበሉ። ይሄ ከክፉ ነው፣ ይሄ ከአጋንንት ነው አትበሉ። አሜን አሜን። ልትመረምሩበት ዘንድ መጽሐፍ ቅዱስ ተሰጥቷችኋል። ልትመረምሩበት ዘንድ መንፈስ ቅዱስ አለ ከእናንተ ጋር። ባለፈው ብዙ ብያችኋለሁ ስለ እግዚአብሔር መንፈስ። የእግዚአብሔር መንፈስ የትም አይደለም ያለው፣ እናንተ ውስጥ ነው ያለው። አሜን አሜን። ስለዚህ ነገሮችን የምታጣሩበት፣ ከእግዚአብሔር ጋር ሆናችሁ ነገሮችን የምታስተካክሉበት መንፈስ የትም አይደለም ያለው። አሜን። ከኛ ላይ ያለውን ጸጋ አይደለም ጌታ አካፍሎ የሰጣችሁ፣ የራሱን ባለጠግነት ነው እናንተ ላይ ያደረገው። አሁን ቤተ ክርስቲያን ውስጥ እንደዚህ አይነት ትምህርት ስለ መማር ከባድ ስለሆነ ብቻ ብዙ ባለጠጎች ባለጠግነታቸውን ሳያውቁ መቃብር ይገባሉ። አሜን አሜን። ግድ የላችሁም። የእግዚአብሔር ስጦታ የእግዚአብሔር ጸጋ ለማዳን ነው እንጂ ለመግደል። ስለዚህ ይኸውላችሁ የእግዚአብሔር ስጦታና የእግዚአብሔርን ጸጋ ይዛችሁ ሞት ሞት ከምትመኙ የእግዚአብሔርን ስጦታ በደንብ ተንከባክባችሁ ከራሳችሁም አልፋችሁ ለሌላውም ሕይወት ሁኑ።
አሜን።
ስለዚህ ቁጥር 15 እንዲህ ይላል፣ ማደግህ በነገር ሁሉ እንዲገለጥ። አሁን ይህንን ክፍል ነው የምፈልገው። ማደግህ በምን? በነገር ሁሉ ምን ይበል? ይገለጥ። አሜን። የአንድ ሰው ማደግ በዓለማዊ ትምህርት ብቻ አይደለም፣ በ church ውስጥ ያለው መንፈሳዊነትም ያስፈልጋል። አሜን አሜን። እኔ ከጠቅላይ ሚኒስትራችን ከዶክተር አብይ ደስ የሚለኝ ባህሪው ምን እንደሆነ ታውቃላችሁ? ሰውየው በስጋ እውቀቱም tough ነው፣ በመንፈሳዊ ነገር ላይም active ነው። አሜን አሜን። ስለዚህ የሚገርማችሁ ነገር እሱ በመለፍለፍ አያምንም፣ በመስራት ያምናል። አሜን አሜን። እሱ ስለ እውነት በመናገር ያምናል፣ ስለ እውነት በመስራት ያምናል። አሜን። ፖለቲከኛው እኛ አይደለም የምነግራችሁ። ይህንን ከየት ወሰደ ብትሉ ከጳውሎስ ነው የወሰደው። ማደግህ በምን ይሁን? በነገር ሁሉ። አሜን አሜን። እዚህ ጋር ብቁ ፓስተር ሆኖ እቤት ውስጥ ብቁ ባል መሆን ያቃተው ሰው ችግር አለበት ማለት ነው። አሜን አሜን። እዚህ ጋር ብቁ ዘማሪ ሆኖ እቤቷ ውስጥ ደግሞ ብቁ ሚስት መሆን ያቃታት ሴት ችግር አለባት። አሜን። ምክንያቱም መጽሐፍ ቅዱስ ጳውሎስ የሚለው ማደግ በምን ይሁን? በነገር ሁሉ ይሁን። አሜን። የዘመኑ ጴንጤ መድረክ ላይ አንበሳ ነው። ከመድረክ ውጭ ግን ተመልከቱት። አሜን። ስለዚህ ይኸውላችሁ ስታድጉ በአንድ ጎን ብቻ አትደጉ። አሜን። በአንድ ጎን ማደግ አደጋ አለ። በአንድ ጎን ማደግ በጣም አደጋ አለው። ሌላ ጊዜ በደንብ አሳያችኋለሁ። በአንድ ጎን እንዳታድጉ። አሜን አሜን። ጳውሎስ ለጢሞቴዎስ ትልቁ የነገረው ነገር በነገር ሁሉ ምን በል? እደግ። አሜን አሜን። ማደግ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር ይለዋል። የዘመኑ ጴንጤ ምንድን ነው የሚያዘወትረው? መድረክ ሲያገኝ ምንድን ነው የሚያዘወትረው? እዚሁ ጋር አንድ የሚለው ነገር አለ። ማደግ በነገር ሁሉ ይሁን በሚለው ላይ ቁጥር 8 ከፍ ብላችሁ ስታነቡ እዛው ላይ አንድ ነገር ይለዋል። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል ይላል። አሜን። ስጋዊ ነገር ማለማመድ ለጥቂት ጊዜ ምን ይላል? ነገር ግን ይላል እግዚአብሔርን መምሰል ግን የአሁኑና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል። አሜን። ስለዚህ ይኸውላችሁ ለጊዜያዊ ነገር ስጋችሁን ታሰለጥናላችሁ። ለመኖር ስትሉ ስጋችሁን ውሸት ታለማምዳላችሁ። ለመደባደብ ስትሉ በየጂም ቤቱ ሰውነታችሁን ታሰባላችሁ። ለመኖር ስትሉ የማይሆኑ የማይሆኑ ትምህርቶችን ትቀበላላችሁ። ወገኖቼ በየትምህርት ቤት ውስጥ እኮ ሰው ልጆቻችን እየተማሩ ያሉት ትምህርት ጤነኛ ትምህርት እንዳይመስላቸው እያጣመሟቸው ነው ያሉት። እያጣመሟቸው። መጽሐፍ ቅዱስ ሰው ከአፈር እንደተሰራ ሲናገር እዛ ደግሞ ሰው ከዝንጀሮ ነው የተሰራው እያሉ ቀድሞ ነገር አንተ ሰው አልነበርክም፣ ስለዚህ እንደ ሰው መኖር አይገባህም። አያችሁ፣ ከዛ ከወጣ በኋላ ሰው ሁሉ ምን ይሆናል መሰላችሁ? እንደ ሰው ማሰብ ያቆምና እንደ እንስሳ ያስባል። አሜን አሜን። መጽሐፍ ቅዱስ ይህንን ቀድሞ አልተናገረም ወይ? መዝሙር 42 ላይ አንብቡት። ክቡር የሆነው የሰው ልጅ ሳር እንደሚበላ እንስሳ መሰለ ይላል። ሰው ክቡር ሆኖ ሳለ አያውቅም ይላል። እዛው ምዕራፍ ላይ ሳር እንደሚበላ እንስሳ መሰለ ይላል። አያችሁ፣ ሰው ሰው ሆኖ ሳለ እንደ ሰው ማሰብ ሲገባው፣ ነገር ግን እንደምን ማሰብ ጀምሯል። ይሄ ጥበብ ከየት ነው የመጣው ብትሉ ባለፈው ብያችኋለሁ። ከምድር ከስጋ ከአጋንንት የመጣ ነው። አሜን አሜን። ስለዚህ ይኸውላችሁ በየቦታው የሚሰጠው ትምህርት ትክክል ነው ብላችሁ ከተቀበላችሁ ትጎዳላችሁ። እኔ አንድ ስልጠና በደንብ እንትና አንብቤ ደነገጥኩኝ። የመጨረሻ ለነርሶችና ለዶክተሮች የሚሰጥ ስልጠና። እስቲ ትላልቅ ሆስፒታሎች ሂዱና ጠይቁ። ሰው ሲሞት ሞት አይባልም በእነሱ ቋንቋ፣ expired አድርጓል ነው የሚሉት። Fade አድርጓል ይላሉ። በስነ ስርዓት እኔ ጄኔራል ሆስፒታል ያየሁትን ልንገራችሁ። ሰው ሲሞት ሬሳ አይሰጥም። ለሬሳ ተከፍሎ ነው የሚወጣው። ሬሳው ስለማይጠቅም አፈርም ቢገባ የበሰበሰ ነው ስለሚባል ለጀማሪ ቀዶ ጠጋኞች ይሰጣል። እነሱ በምንም አለ የሚለማመዱት፣ በሰው እንትን ነው የሚለማመዱት። ይሄ ጣፊያ ይባላል ያወጣሉ፣ ጉበት ይባላል ያወጣሉ። ሰውን አውሬ ያደረገው በምድር ላይ ያለው ትምህርት ነው። ስለዚህ ተጠንቀቁ፣ ተጠንቀቁ። ሰው ስጋዊ ነገርን ማስለመዱ ለጥቂት ጊዜ ይጠቅመዋል። ነገር ግን እግዚአብሔርን መምሰል እዚህ ብቻ አይደለም፣ እዛም ይጠቅማል።
አሜን።
አሜን አሜን።
አሜን።
በዚህ ዘመን ሰው እግዚአብሔርን ለመምሰል አይቸኩልም። ፓስተር ገሌን ነብይ ገሌን ለመምሰል ግን ይቸኩላል። አሜን አሜን።
አሜን።
ነብይ ገሌ የሆነ አቆራረጥ፣ የፀጉር አቆራረጥ፣ የፀጉር style ካመጣ ሰው ሁሉ እሱን ነው የሚከተለው። አሜን። አንድ የታወቀ ፓስተር የሆነ አስቂኝ ነገር ካለ ሰባኪው በሙሉ በማግስቱ ያችን act ይኮርጃል። ይህን ያህል ሰው ስጋዊ ነገር ከተለማመደ እግዚአብሔርን መምሰል መለማመድ ግን ከዚህም ይበልጣል።
አሜን።
ስለዚህ እንደዚህ ይለዋል፣ ማደግ በነገር ሁሉ ይሁን።
አሜን።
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 እኔ ይገርመኛል። የኢየሱስን እድገትና የዮሐንስን እድገት ሳስብ ደስ የሚለኝ ነገር አለ። የኢየሱስ እድገት ሉቃስ ምዕራፍ 2 ቁጥር 40 ላይ ሲናገር እንዲህ ይላል፣ ሕፃኑ አደገ ይላል። ልብ በሉ፣ ምን አለ? ስለ ኢየሱስ ነው የሚናገረው። ሕፃኑ አደገ ይልና ጥበብም ሞልቶበት በመንፈስም ጠነከረ ይላል። ማ? ኢየሱስ። አያችሁ፣ በስጋ ምን ብሏል? አድጓል። ስለ መንፈሳዊ ነገሩ ሲናገር ግን እንዲህ ይላል፣ ጥበብ ሞላበት ይላል። ከዛስ በመንፈስ ጠነከረ ይላል። ከዛ በኋላ እንዲህ ይላል፣ የእግዚአብሔር ጸጋ በእርሱ ላይ ነበር ይላል።
አሜን።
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 ሰው ኢየሱስ እንዴት እንዳደገ እንኳን ግንዛቤ አይወስድም ከመጽሐፍ ቅዱስ። ኢየሱስ ሲያድግ በጥበብ ተሞልቶ ነው ያደገው። በመንፈስ ጠንክሯል። የእግዚአብሔር ጸጋ በእርሱ ላይ ነበር። አሜን ነው።
አሜን።
ዛሬ ቤተ ክርስቲያን ውስጥ የምናፈራቸው ሰዎች ምን አይነት ናቸው? አሜን።
አሜን።
ለዚህ እኮ ነው የውላችሁ ጳውሎስ በእግዚአብሔር ነገር የበሰለና ያደገ ስለሆነ ማደግህ በነገር ሁሉ ይሁን ይለዋል። የማንን አሳይቶ? የኢየሱስን አሳይቶ።
አሜን።
ኢየሱስ ሕፃን ሆኖ ግን ምን ብሏል? አድጓል። ሕፃኑ አደገ ይላል። ከዛስ በመንፈስ ተሞልቷል ይላል። በጥበብ ጥበብ ሞልቶበታል፣ በመንፈስ ጠንክሯል ይላል። አሜን አሜን።
አሜን።
ስለዚህ ሁላችሁ አሁን ቤተ ክርስቲያን ውስጥ እንደዚህ አይነት ሰዎች ያስፈልጋሉ።
አሜን።
ምን ያላቸው? ጥበብ የሞላባቸው፣ ከዛስ በመንፈስ የጠነከሩ፣ ከዛስ የእግዚአብሔር ጸጋ በእነሱ ላይ የሆነ።
አሜን።
ሉቃስ ወንጌል ምዕራፍ 2 ቁጥር 40 ላይ ስለ ኢየሱስ ሲናገር ይሄንን ነው የሚለው። ስለ ዮሐንስ ሲናገር ደግሞ እዛው ሉቃስ ምዕራፍ 1 ቁጥር 80 ላይ እንደዚህ የሚል ቃል አለው። ሕፃኑ አደገ በመንፈስ ጠነከረ ይላል።
አሜን።
አስተዳደጋቸው ይመሳሰላል። አሜን።
አሜን።
ሕፃኑ ምን አለ? አደገ፣ ከዛስ በመንፈስ ጠነከረ ይላል።
አሜን።
በስጋ አይደለም የሚለው።
አሜን።
ምኑ ጠነከረ? ዛሬ መንፈሳዊ ነገሩ የሚጠነክር ሰው ይሆናል።
አሜን።
አሜን አሜን።
አሜን።
እንዴ ምን ያደርግልናል? ሰውን በስጋ እንደ ጎልያድ ብናሳድገው እ ጎልያድ እኮ ይወጣል። ከዛ በኋላ ማነው ወንድ ይላል። ዛሬ እኮ ጎልያዶች ናቸው ቤተ ክርስቲያኑን የሞሉት። ማነው ደፋር እኛን ከዚህ መድረክ ላይ የሚነቀንቀን ወንድ ይወለድ የሚሉ? በጌታ በኢየሱስ ማስተዋል ይሁንላቸው።
አሜን።
ይጥፉ አይደለም፣ ማስተዋል ይሁንላቸው።
አሜን።
ከኔ በላይ ሰው የለም የሚል ሰው ካለ እሱ ጎልያድ ይባላል። አሜን አሜን።
አሜን።
ምክንያቱም ኢየሱስ አንድ ነገር ነው ያለው፣ እናንተ ከኔ የበለጠ ትሰራላችሁ ነው ያለው። አሜን።
አሜን።
ጳውሎስም ለጢሞቴዎስ ሲነግረው በላይ ላይ ያለውን ጸጋ ምን በለው ጠብቀው ነው ያለው። አሜን አሜን።
አሜን።
ማንም ታናሽነትን አይናቅ ነው ያለው።
አሜን።
የእግዚአብሔር ሰዎች የኢየሱስ ምሳሌ የያዙ ሰዎች ሌላው እንዲያድግ ያደርጋሉ እንጂ ራሳቸው አያድጉም። አሜን።
አሜን።
ይኸውላችሁ ነገ ይህንን መድረክ እንተወዋለን እኛ፣ ምክንያቱም ይሄ መድረክ የኛ ስላልሆነ። አሜን።
አሜን።
እዚህ ጋር እኔ ልሰለጥናለን የመጣሁት ገብሬ እዚህ ጋር መሰልጠን አይችልም። ሰላም እዚህ ጋር መሰልጠን አይችልም። አይፈቀድላትም። አሜን አሜን።
አሜን።
ይሄ ማደጊያ መንገድ ነው።
አሜን።
ስታድግ ሌላው ይቀጥላል።
አሜን።
አሜን አሜን።
አሜን።
ስለዚህ ማደግ በነገር ሁሉ ይሁን እያሉ ያሳድጋሉ እንጂ የእግዚአብሔር ሰዎች፣ ኢየሱስን ምሳሌ የያዙ ሰዎች ከኔ የበለጠ ትሰራለህ በርታ ይላሉ እንጂ ከኔ ውጪ ማንም የለም አይሉ። ግን እግዚአብሔር ከነሱ የበለጠ ያሳድጋል።
አሜን።
አይታችኋል ኤሊ ቤት የተሰራውን ጉድ። አፊናስና ፊንያስ የተባሉ ሁለት ልጆች አሉት። ኤሊ 40 ዓመት በእስራኤል ላይ ንጉስ ነው፣ ገዢ ነው፣ ፈራጅ ነው። 40 ዓመት ያለ ተገዳዳሪ ወንበሩን ይዟል። አንደኛ ነገሥትን አንብቡ፣ አንደኛ ሳሙኤል። 40 ዓመት ያለ ተቀናቃኝ ቦታውን ይዟል። አሜን አሜን። አፍንጫው ስር ኃጢአት እየተሰራ እንኳን በምን አገባኝ ለምን ማን እሱን ያንቀሳቅሰዋል? አሜን አሜን። ችግሩ እኮ ይኸውላችሁ ወንበር የያዘ ሰው ወንበሩ ላይ በጣም መቀመጥ ከለመደ መነሳት ይከብደዋል። ለምን ታውቃላችሁ? መቀመጥን እንጂ መነሳትን አልለመደም። አሜን አሜን።
አሜን።
ጎን ያለውን ሰው መነሳትም ልመድ በለው።
መነሳት።
በዚህ ዘመን አልነሳሉት በ1983 የተቀመጡ ሽማግሌዎች ናቸው። Church ውስጥ ተቀምጠዋል። እንዴት ይነሱ? ሲቀመጡ ራሱ እኮ ወዶ እንዳይመስላቸው የተቀመጡት መስራት አቅቷቸው ነው። ምክንያቱም ያኛው መንግስት ተገረሰሰ፣ ደርግ የተባለው መንግስት ስለተገረሰሰ የደርግ ካድሬ በሙሉ church ገባ። Church ከገባ በኋላ ማን ያንቀሳቅሰው? ማን ያንቀሳቅሰው? እንትን ጓድ እንትን ጓድ፣ ጸሎት ጓድ እንትን ጓድ እያለ ይመድባል። አንተ ስትሰቃያለህ፣ እሱ ወንበሩን ይዞ የኤሊ መንፈስ ወጋው፣
አሜን።
ወጋው። የኤሊ መንፈስ።
አሜን።
ኤሊ መንቀሳቀስ አይችልም። ኤሊ መንቀሳቀስ አይችልም። ለዚህ ነው አፊናስና ፊንያስ ፊት ለፊቱ ኃጢአት የሚሰሩ። ለምን? ሰውየው መንቀሳቀስም ስለማይችል። ቢንቀሳቀስ ኖሮማ ልጆቹን ተው ይላቸው ነበር። መንቀሳቀስ ስለማይችል ሰውየው እዛው paralyze ሆኖ ስለቀረ ያለ ተቀናቃኝ አፊንያስና ፊንያስ ኃጢአት ይሰራሉ። አሜን።
አሜን።
መጣላ እግዚአብሔር አንድ የስለት ልጅ ይዞ፣ አሜን፣ ያው ሌዊ ስር ያሰኛል። ኤሊ ስር እኮ ነው የሚያሰኘው፣ ወስዶ ያሰኘዋል ታቦቱ ስር። ሰውየው ከታቦቱ ጎን ፈራጅ ነው ተቀምጧል። ሳሙኤል የት ነው ያለው? ከስር ነው ያለው። አሜን አሜን።
አሜን።
ከዛ በኋላ ሳሙኤል እያለ እግዚአብሔር ሲጠራው እሱ የጠራው እየመሰለው ቀና ሲል አቤት ኤሊ ይለዋል። አሜን አሜን።
አሜን።
ከዛ ይወላችሁ ዝንግነት ነው ዘንግጦት የነበረው።
አካላት ይነሳል። የማይንቀሳቀስ ምን ያህል?
ምንም።
አሜን። እነሱ እኮ የመሰረት ድንጋይ አይደለም። ቤተ ክርስቲያን ደግሞ በልብ ላይ የምትመሰረት እንጂ የሆነ ቦታ የሆኑ ግለሰቦች የሆነ ሰው ባለስልጣን ሆኖ የሾማት አይደለች። ክብር ለኢየሱስ።
አሜን።
ቤተ ክርስቲያን በአገልጋይ የተከበበች እንጂ በባለስልጣን የተከበበች አይደለች። ከዛ በኋላ ሳሙኤልን አናገረው። እግዚአብሔር ካናገረው በኋላ የነገረው የኤሊን ጉድ ነው። እንግዲህ ኤሊ ቤት ይሄን አደርጋለሁ፣ ልጆቹን ምድረ በዳ ላይ ሰዳቸዋለሁ፣ ብዙ ነገር ተናገረው። ከዛ ጠዋት ኤሊ ምንም ማድረግ ስለማይችል እግዚአብሔር ምን አለ ይላል። ሳሙኤል ጭጭ። አሜን አሜን።
አሜን።
ጎን ያለውን ሰው አንዳንድ ነገር በለው፣ አይነገርም በለው። በተለይ ቁጭ ለሚል ሰው አይነገርም። አሜን። ቁጭ ካልክ ምንም አይነገርም። አሰማማ። ለመስማት እኮ መንቀሳቀስ አለብን።
አሜን።
ኧረ መንቀሳቀስ ይሁንልን።
አሜን። አሜን።
በዚህ ዘመን እኮ የሚንቀሳቀስ ጴንጤ የለም። አሜን አሜን።
አሜን።
የእግዚአብሔርን ነገር ለማንቀሳቀስ የሚንቀሳቀስ ጴንጤ ዛሬ ግን እዚህ ቤት ይወለዳል።
አሜን። አሜን።
ስለዚህ በቃ መንቀሳቀስ ስለማይችል እሺ እግዚአብሔር ምን አላል? መጨረሻ ላይ አስምልሃለሁ ተናገር አለው። ከዛ ሳሙኤል ምንም ማድረግ አይችልም። ይኸውልህ የልጆችን ያንተን ጉድ ነው የነገረኝ ብሎ ዝርግፍ ካደረገ በኋላ ሰውየው አሁንም መንቀሳቀስ አይችልም። አሜን አሜን አሜን። ግማሽ paralyze ማለት ነው። በጌታ ፍቅር አንድ ምርቃት ልመርቃችሁ። Church ውስጥ ግማሽ paralyze ሆናችሁ አትገኙ።
አሜን። አሜን።
ማለት የማይንቀሳቀስ፣ አሜን።
አሜን።
የእግዚአብሔርን ነገር ምን የማይንቀሳቀስ ሰው ሆናችሁ አትቀመጡ። Church ውስጥ ከተቀመጣችሁ active መሆን አለባችሁ።
አሜን።
እኔ ከነቢያት ደስ የሚለኝ ኤልሳ ነው። ኤልሳ ሸምግሎ ዓይኑ ታውሮ የመጣችው ኤልዛቤል ናት። እቤቱ ድረስ መጣችና ከዛ በኋላ ትንቢት እንዲነግራት ፈለገች። ሰውየው ምን ስለሆነ? እውር ስለሆነ ትንቢት ይነግረኛል ብላ ስትጠብቅ ሰውየው ለካ ያያል። አሜን። ምንም እንኳን ይሄኛው ዓይን ቢጨልም ከውስጥ ያያል።
አሜን።
ከዛ ነገራታ፣ አንቺም ባልሽም ጠፋላችሁ። አሜን።
አሜን።
ስለዚህ የእግዚአብሔር ሰዎች በስጋ እንኳን ምን ቢደክሙ መንፈሳቸው ግን ሁሌ ነቅናቃ ነው።
አሜን።
ሁሌ የነቃ ነው። ለዚህ ነው ካሌብ ደስ የሚል ነገር ነው የተናገረው። አዎ በስጋ እድሜ 80 ነው፣ ግን ዛሬም ብርቱ ነኝ አለ።
አሜን። አሜን።
ስለዚህ ማደግ በነገር ሁሉ እንዲገለጥ ስጋችሁ መንፈሳችሁ ምን ማለት አለበት?
አሜን።
ማደግ አለበት። ስለዚህ ሰውነታችሁን ብቻ አታስለምዱ። በዚህ ዘመን ጴንጤው ሰውነቱን ነው የሚያለማምደው። አሜን። ለስድብ ምላሱን ያለማምዳል። ለነገር ጭንቅላቱን ያለማምዳል። ለቦክስ ጉልበቱን ያለማምዳል። አሜን። ለመልካም ነገር እንዳይመስላችሁ፣ ለክፉ ነገር ለመሮጥ እግሩን ያለማምዳል። በጌታ በኢየሱስ ያ ይሁንባችሁ።
አሜን።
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 የእናንተ ሰውነት ለእግዚአብሔር ነገር መስሪያ ብቻ ይሁን።
አሜን።
ስለዚህ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። እግዚአብሔርን መምሰል ግን አሁንም ለሚመጣው ሕይወት ይጠቅማል።
አሜን።
ስለዚህ ጸሎትን ልመዱ፣ መዝሙርን ልመዱ፣ የእግዚአብሔርን ነገር ልመዱ፣ እውነትን ልመዱ።
አሜን። አሜን። አሜን።
አሜን አሜን። የእግዚአብሔርን ቃል መናገር ልመዱ፣ መባረክ ልመዱ።
አሜን። አሜን።
አሜን።
አሜን።
በልጆቻችሁ ላይ መልካም መልካም ቃል መናገርን ልመዱ። ለልጆቻችሁ የእግዚአብሔርን ነገር መስበክን ልመዱ። ሕፃን ልጅ ያላችሁ ሕፃን ልጆቻችሁ ላይ እጃችሁን ጫኑና ባርኩ። መጽሐፍ ቅዱስ የአንደበትን ፍሬ ምን ትላለህ ነው የሚለው። አሜን።
አሜን።
እናቶች አንድ ወቅት ልጆቻችሁ ላይ የተናገራችሁት ቃል ነው ዛሬ እየሆነባችሁ ያለው። አሜን። ስለዚህ የምትናገሩትን ተጠንቀቁ፣ ተጠንቀቁ። እርግማን እንዳይሆንባችሁ ተጠንቀቁ። እግዚአብሔር መንፈሴን ነው የሚለኝ። በተለይ አንዳንድ እናቶች አላችሁ፣ አሁን የአንደበታችሁን ቃል ተጠንቀቁት፣ በልጆቻችሁ ላይ የምታወጡት። አሜን። ምክንያቱም የአንደበታችሁ ቃል ነው ልጆቹ ላይ የሚሰራው። ማሰማ አንተ ደንቆሮ ብለህ አሳድገው ሲያድግ አልሰማህም ቢልህ ምን ይገርምሃል?
ደንቆሮ ብለህ እኮ ያሳደግከው አንተ ነህ፣ አንቺ ነሽ። አሜን አሜን። ካደገ በኋላ አይሰማም። ለምን? መጀመሪያ ዘጋኸዋ። ዛሬ በጌታ በኢየሱስ የአንደበታችሁ ቃል ይባረክ፣ የንግግራችሁ ኃይል ይባረክ። ስለዚህ ለስጋዊ ነገር ራሳችሁን ከማስለመድ ይልቅ ለእግዚአብሔርን ለመምሰል ከእናንተም አልፎ ሌላው እግዚአብሔር እንዲመስል አለማምዱ። ዮሐንስም ሲያድግ ኢየሱስም ሲያድግ ተመሳሳይ ነገር ነበራቸው። ጥበብ የሞላባቸው፣ በመንፈስ የጠነከሩ፣ የእግዚአብሔር ጸጋ በላያቸው ላይ ያለ ናቸው። አሜን አሜን። ቤተ ክርስቲያን ውስጥ እንደዚህ አይነት ሰዎች ያስፈልጉ ነበር። ግን ቤተ ክርስቲያን ከመዘናጋቷ ብዛት ቅድም ብያቸዋለሁ። የ1983 ድርጊት ነው አብያተ ክርስቲያናትን እንደዚህ ያደረጋል። ብዙ ዘማሪያን ብለዋል። 60ዎቹ የነበሩ ዘማሪያን ብዙ ጊዜ ምስክርነት ሲሰጡ ይገርመኛል። የኢትዮጵያ ክርስትና የተበላሸው ከ80 በኋላ ነው ይላል። ልክ ናቸው። ከ80 በፊት revival ነበር። ከ80 በኋላ ግን ለውጥ ሲጀመር ነውጥም ገባ። አሜን። ቀድሞ ቤተ ክርስቲያንን ከውጭ ያሳድዱ የነበሩ ሰዎች አሁንም ውስጥ ገብተው አሁንም ያሳድዳሉ። ዛሬ በጌታ በኢየሱስ ፈውስ ይሆንላቸው። ተመልከቷቸው። በየቤተ ክርስቲያን ውስጥ ያሉ ሰዎችን እዩዋቸው። ምን እንደሚሰሩ ምን እንደሚያደርጉ እዩዋቸው። የየት ዘመን ሰዎች እንደነበሩ መርምሩ። ሁሉም ከ83 በኋላ የመጡ ናቸው። አሜን። ዘመን ግን ይቀየራል። እነሱ ያረጃሉ፣ ዘመን ግን አሜን አሜን። ያውላችሁ አሁን እግዚአብሔር በእናንተ ላይ የሚሰራው አዲስ አሰራር ነው። ይሄ አሰራር ደግሞ እናንተም አድጋችሁ ሌላውን የምታሳድጉበት ነው። ክብር ለኢየሱስ ይሁን። ስለዚህ ለራስህና ለትምህርት ተጠንቀቅ ይለዋል። ለራስህና ለምን አየህ፣ ራስህንም ተጠንቀቅ፣ ስታስተምርም ተጠንቀቅ። ከዛ በኋላ እንዲህ ይለዋል፣ በእነዚህም ጽና ይለዋል። አሜን አሜን። ቅድም በተናገረው ንግግር ሁሉ በእነዚህ ውስጥ ጽና፣ ለራስህ ተጠንቀቅ። በዚህ ዘመን አገልጋዩ ተገልጋዩ መጠንቀቅ አለበት። አድማስ የሚጠነቀቀው ለራሱ ነው። አሜን አሜን። ለእኔ ዋስ ጠበቃ የሚቆም በምድር ማንም የለም እንዳይመስላችሁ። ማንም ለእናንተ ጥብቅና አይቆምም። ለራሳችሁ ጥብቅና የምትቆሙት ራሳችሁ ናችሁ። በእግዚአብሔር መንግስት ብቻህን ነው የምትቆመው። እናቶች ልጃችሁን ይዛችሁ አቆሙ። ሚስቶች ባላችሁን ይዛችሁ አቆሙ። አሜን። ስለዚህ ለራስህም ተጠንቀቅ፣ ለትምህርትህም ተጠንቀቅ። ከዚህም ውጪ በእነዚህ ጽና፣ ይህንን ብታደርግ ራስህንም የሚሰሙህንም ታድናለህ ነው። አሜን አሜን። ስለዚህ ሁላችሁ እዚህ ጋር የሚሰበከው ትምህርት እኔም ድኜ እናንተም የምትድኑበት መሆን አለበት። አሜን። እዚህ ጋር የሚደረገው ነገር ራሴን የምገልጥበት ሳይሆን እኔም የዳንኩበት እናንተም የምትድኑበት መሆን አለበት። ስለዚህ ተጠንቀቅ ይላል መጽሐፍ ቅዱስ። ጳውሎስ ጢሞቴዎስን ምን በል ተጠንቀቅ፣ ስታስተምር ተጠንቀቅ፣ ስትናገር ተጠንቀቅ፣ ሁሉንም ነገር ስታደርግ ምን ይኑርህ? ጥንቃቄ። ክብር ለኢየሱስ ይሁን። ዛሬ ሁላችሁ በዚህ ቤት ውስጥ ያላችሁ ወገኖች፣ ይህን ቃል የምትሰሙ ወገኖች በነገር ሁሉ ማደጋችሁ ይገለጥ። አሜን። በቤታችሁ ስትገቡ የምትናገሩት ቃል የአዋቂ ቃል ነው። አሜን። የአዋቂ ስላችሁ በስጋዊ አይደለም፣ በመንፈሳዊ። አሜን አሜን። ጽድቅን የሚገልጥ እገሊት እንዴት ነው ዛሬ ስትናገር ንግግሯ ተለየ። አሜን። እገሌ ሲናገር እንዴት ነው ንግግሩ ይለያል። አሜን አሜን። አንደበቶቹ ቃል ይጣፍጣሉ። እንደዛ የሚባል ሰው ሁን። አሜን ነው። ስለዚህ ማደግህ በነገር ሁሉ ይገለጥ። ለራስህም ለትምህርትህም ምን በል። ክብር ለኢየሱስ ይሁን።